በ2017 የበጀት ዓመት ከ15,000 በላይ ፕሮጀክቶችን አጠናቆ ለሕዝብ አገልግሎት ክፍት እያደረገ የሚገኘው የአዲስ አበባ ከተማ አስተዳደር የትምህርት ቤትና ተያያዥ መሰረተ ልማቶችን ያካተቱ 150 የትምህርት ፕሮጀክቶችን አስመርቆ ወደ አገልግሎት አስገብቷል። በንፋስ ስልክ ላፍቶና በለሚኩራ ክፍለ ከተሞች የተገነቡ ፕሮጀክቶችን የመረቁት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ፕሮጀክቶቹ የትምህርት ጥራት ችግርን ለመቅረፍ የሚያስችሉና የነገ ሀገር ተረካቢ ዜጎችን በአእምሮም በአካልም ለማጎልበት የሚያስችሉ ናቸው ብለዋል።
እነዚህ 150 የትምህርት ፕሮጀክቶች እንደዚህ አይነት 14 አዳዲስ ትምህርት ቤቶችን የያዙ፣ ነባሮቹ ላይ ደግሞ ወደ 1655 የማስፋፊያ ክፍሎች በተጨማሪነት የተሰሩበት፣ የመመገቢያ አዳራሾች፣ ቤተ ሙከራዎች፣ ቤተ መጻሕፍት፣ የICT ክፍሎች የመሳሰሉትን የትምህርት ጥራት መጓደል ምክንያት የሆኑትን መሰረተ ልማቶች ለይተን የማሟላት ስራ የሰራንበት ነው። ይህም ብቻ ሳይሆን ትውልድ የሚቀረጸውና የሚታነጸው በአእምሮ በአካልም በመሆኑ እንደዚህ ልጆች ደስ ብሏቸው ቦርቀው የሚጫወቱበት፣ የአካል ብቃትን የሚያጠናክሩበትና የሚገነቡበት በርካታ የስፖርት ሜዳዎች፣ መጫወቻ ስፍራዎች፣ የምድረ ግቢ ንጽህናና ውበት፣ መጸዳጃ ቦታዎችን ጭምር አካተን የገነባንበት ነው።
የከተማ አስተዳደሩ ፕሮጀክቶቹን ለመገንባት 5.2 ቢሊዮን ብር በጀት መመደቡን የተናገሩት ከንቲባ አዳነች ዛሬ ትውልድ ላይ ኢንቨስት ማድረጋችን ነገ መልካም ውጤትን እንድናገኝ ያስችለናል ብለዋል።
እንደዚህ አይነት ፕሮጀክቶችን ለመገንባት በመንግስት በጀት ብቻ 5.2 ቢሊየን ብር በጀት መድበን ሰርተናል። ለትውልድ እንዲህ አይነት ትኩረት መስጠት ግዴታ ነው። ዛሬ ያልዘራነው ነገ ለማጨድ ልንዘጋጅ አይገባምና መልካም ፍሬን ከዘራንባቸው ነገ መልካም ዘር መልካም ውጤት ሆነው ይከፍሉናል። ኢትዮጵያ ውስጥ በርካታ እድገቶቻችንን ወደ ኋላ የጎተቱ፣ ፍጥነቶቻችንን ያጓተቱ አስተሳሰቦች በትውልድ ላይ የተዘሩ መልካም ያልሆኑ ዘሮች እንደሆኑ በቅለው ዛሬ በየደረጃው እያስቸገሩን እንደሆነ እናውቃለን። ለልጆች ቅድሚያ መስጠት፣ የመጀመሪያው እድሜ ላይ ትኩረት መስጠት፣ ፍቅር መስጠት፣ ተገቢውን ኢንቨስትመንት ማድረግ፣ ምቹ ሁኔታ መፍጠር እጅግ በጣም አስፈላጊ ነው። ትውልድ የሚገነባው እንደዚህ ነው። ሀገርን የሚገነባው ትውልድ ነው።
ባለፉት የለውጥ ዓመታት ለትምህርት ዘርፉ በተሰጠው ትኩረት በርካታ መሰረተ ልማቶች መሟላታቸውን የተናገሩት ከንቲባዋ ቀደም ብሎ በትምህርት ቤቶች የነበረው ምቹ ያልሆነ ሁኔታና ለልጆች ተገቢውን ፍቅር አለመስጠት በትምህርት ዘርፍ ውጤታማነት ላይ አሉታዊ ተጽዕኖ በማሳደሩ ይህንን ለመቀየር ነው የሰራ ነው ብለዋል።
ወደ ኋላ መለስ ብለን ስንመለከት የትምህርት ሴክተሩን ብቻ ነጥለን ስናይ ከ566 የመንግስት ትምህርት ቤቶች ውስጥ 110 ትምህርት ቤቶች ባለፈው የለውጥ ዓመታት ወይም ደግሞ በ5 ዓመት ውስጥ የተሰሩ ናቸው። 30,000 መማሪያ ክፍሎችን በተጨማሪነት ሰርተናል። ይህም ብቻ አይደለም፣ ምገባ ፕሮግራምን አስጀምረን በርካታ የምገባ አዳራሾች ያስፈልጋሉና ወደ 334 የምገባ አዳራሾችን ሰርተናል። ትምህርት ቤቶቻችን የስፖርት ሜዳ እንዲኖራቸው፣ ልጆች መጫወቻ ስፍራ እንዲያገኙ፣ ትምህርት ቤታቸውን ወደው የሚውሉበት ናፍቀው የሚመጡበት ስፍራ እንዲሆንላቸው በርካታ ጥረቶችን አድርገናል።
ባለፉት ዓመታት የትምህርት ጥራትን ለማሻሻል የተሰራው ስራ በተለይም በስድስተኛና ስምንተኛ ክፍል ፈተና ላይ ተማሪዎች ውጤታማ እንዲሆኑ እንዳደረጋቸውም ነው ከንቲባ አዳነች አቤቤ የገለጹት።
እነኝህን ስራዎች በመስራታችን የተገኙ ውጤቶች የክፍልና የተማሪዎች ጥምርታ ተሻሽሏል። የትምህርት ጥራትን ማሻሻል የሚችሉ በርካታ ስራዎች ተሰርተው ስድስተኛና ስምንተኛ ክፍል ላይ ከፍተኛ የውጤት ለውጥ አይተንበታል። 12ኛ ክፍል ላይ ደግሞ እንጠብቃለን። በድምሩ እነኚህ ስራዎች በአንድ አመት ውስጥ በዚህ ደረጃ ልንጨርስ የቻልነው የተቋሞቻችን ቅንጅት ነው። የስራ ባህል መሻሻል ነው። ያገኘነውን ገቢ ግብር በታማኝነት ለህዝቡ ማዋላችን ነው። 71 እጁን በጀታችንን ለዘላቂ ልማት እንደዚህ አይነት የህዝብ ጥያቄን ለመመለስና ትውልድ ላይ ኢንቨስት ለማድረግ ትውልድን ለመቅረጽ የተጠቀምንበት ነው።
በለሚ ኩራ ክፍለ ከተማ ቀደም ብሎ ከሚኖረው ነዋሪ በተጨማሪም በርካታ የልማት ተነሺዎች የገቡበት በመሆኑ በተለይም የተማሪ ቁጥር ከመጨመሩ ጋር ተያይዞ በትምህርት ስርዓቱ ላይ ተጽዕኖ አሳድሮ ነበረ ያሉት ዋና ስራ አስፈጻሚው አቶ አድማሱ ደቻሳ ይህንን ችግር ለመፍታት በተደረገው ርብርብ በከተማ ደረጃ ከተገነቡት የትምህርት መሰረተ ልማት ፕሮጀክቶች 46% በክፍለ ከተማው መገንባታቸውን ተናግረዋል።
በአጠቃላይ በዚህ ዓመት ብቻ በከተማው ከተገነቡት 150 የትምህርት ፕሮጀክቶች ውስጥ 69ኙን ወይም 46%ቱን በክፍለ ከተማችን በጥራትና በፍጥነት ሰርተን ማጠናቀቅ ችለናል። በሰራነው የማስፋፊያና አዳዲስ የትምህርት ተቋማት ግንባታ ፈረቃ ውስጥ የገቡ የነበሩ የትምህርት ተቋማትን ከፈረቃ ማስወጣት ችለናል። የክፍል ጥምርታቸውም በእጅጉ ተሻሽሎ ወደ ስታንዳርድ እንዲቀራረብ ተሰርቷል።
ለትምህርት ፕሮጀክቶቹ ስኬታማነት አስተዋጽኦ ላደረጉ አካላትም ምስጋና ቀርቧል።